ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ተመልካቾች፣ ባሳለፍነው ሳምንት በወጣቶች ገጽ መሰናዷችን ኦርቶዶክሳዊ ወጣት ወዴት እያመራ ነው በሚል መጽሐፍ አዘጋጅተው ለአንባቢያን ካቀረቡ ዲያቆን ዘለቀ ሀብታሙ ጋር ቆይታ ማድረጋችን ይታወሳል። ከዲያቆን ዘለቀ ጋር በክፍል አንድ መሰናዷችን በነበረን ቆይታ እንደተከታተላችሁት መንፈሳዊ ወጣት ማለት ምን ማለት ነው? ወጣቶች በመንፈሳዊ ሕይወት ጠንካራ እንዳይሆኑ ትላንት የነበሩ ተግዳሮቶች ለዛሬ የተሻገሩ ምንድን ናቸው? በሚል የዳሰስናቸው ተጠቃሽ ናቸው። ለዛሬ በክፍል ሁለት መሰናዶ ችግሮቹን ለመቅረፍ መፍትሄው ምን መሆን አለበት በሚል ለእናንተ የተወዳችሁ ተመልካቾቻችን አቅርበንላቸዋል። ከወዲሁ እንደምትከታተሉን እምነታችን ነው። መልካም ቆይታ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ።
በየዘመናቱ የየራሱ የሆነ ዘመን ወለድ ነገሮች ይኖራሉ። እነዛ ዘመን ወለድ ነገሮች በአንድም በሌላም ቤተክርስቲያንን ይፈትኗታል። አሁን ወደ ኋላ ሄደን ቤተክርስቲያን በተመሰረተችበት በመጀመሪያው ክፍለ ዘመን ላይ ስናስብ የነበሩ ፈተናዎች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስራውን ፈጽሞ ካረገ በኋላ በሐዋርያት ዘመን የነበሩ ችግሮች ነበሩ። በሐዋርያት ላይ የሚከሰቱ ሐዋርያትን የማሳደድ ነገሮች ነበሩ። ኋላም የአይሁድና የአሕዛብ መለያየት ቤተክርስቲያንን በእጅጉ ሲፈትናት ነበር። ከዚያ በኋላ ደግሞ ከፍ ሲል ደግሞ ዘመነ ሰማዕታት መጣ። እነዚህ የሮማ ነገስታት ቤተክርስቲያን ላይ መከራ ጸኑ። በኋላ ላይ ደግሞ ስንመጣ ደግሞ ሌላ ዘመን ደግሞ ተለወጠ። የቆስጠንጢኖስ መምጣት ለቤተክርስቲያን እፎይታን ፈጠረ። እንግዲህ የቤተክርስቲያን አመሰራት እንደዚህ ነበረ። ከዛ ደግሞ የመናፍቃን መነሳት ደግሞ በአራተኛውና በአምስተኛው መቶ ክፍለ ዘመን የተነሱ የነ አርዮስ መነሳት ለቤተክርስቲያን ትልቅ ፈተና ነበረ። ያን ጊዜ የነበሩ ክርስቲያኖችንም ያሳድዷቸው ነበረ እና ምንፍቅና ጫፍ የደረሰበት ጊዜ ነበረ። ወደ ሀገራችንም ስንመጣ በየዘመናቱ ችግሮች አሉ። ዘመን ሲለወጥ፣ ነገስታት ሲለዋወጡ እንደየነገስታቱ ማንነት ልዩነቶች ነበሩ። ቤተክርስቲያን ወደ ኢትዮጵያ በገባችበት፣ ክርስትና ወደ ኢትዮጵያ እንደገባ የነበሩ ነገስታት መንፈሳውያን ነገስታት ነበሩ። ቀጥታ ክርስትናን ከላይ ተቀብለው ክርስትናን እያስፋፉ የነበረበት ሁኔታ አለ። ኋላም ላይ የተሳቱ ቅዱሳን መምጣት ደግሞ ሌላ ለቤተ ክርስቲያን ጉልበት የሆነበት አጋጣሚ ነበር። ነገር ግን ሌላ ፈተና ደግሞ በ9ኛው መቶ ክፍለ ዘመን ተነሳ። የዮዲት ጉዲት መነሳት ማለት ነው። ቤተክርስቲያን 40 ዓመት አሳደደች። 40 ዓመት ምዕመናንን አሳደደች፣ ክርስቲያኖችን ገደለች፣ ቤተክርስቲያንን አቃጠለች፣ አፈረሰች። ሌላ ዘመን ሲመጣ ደግሞ ከዚያ በኋላ ደግሞ የነበሩ የዛጉዌ ነገስታት ደግሞ ቤተክርስቲያንን ገነቡ። ደግሞ አስደናቂ አስደናቂ የሆኑ ውቅር አብያተ ክርስቲያናትን ያነጹበት ነበረ። ከዚያም በኋላ ሊቃውንቱ ቅዱሳን ብዙ በጣም ብዙ ቅዱሳን አቡነ ተክለ ሃይማኖት የተነሱበት ጊዜ ነበረ። እና አባ ገብረ መንፈስ ቅዱስ እና አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያ የመጡበት ጊዜ ነበረ። ያ ደግሞ ለቤተክርስቲያን ትልቅ ነገር ነበር። እንደዚሁም ነግራኝ እንደገና ደግሞ የሱስንዮስ መነሳት እና በየዘመናቱ የሚከሰተው ነገር ዘመን የሚፈጥረው ነገር ለቤተክርስቲያን የፈተና ምንጭ ነው። በአንድ ጊዜ የተወሰነ ስትጠገን ቤተክርስቲያን እንደገና ደግሞ ሌላ ፈተና ይነሳል። የክርስቲያኖች ሲሳደዱ እንደገና ደግሞ ሌላ እንትን ይመጣና በየዘመናቱ መንፈሳዊ ሕይወት የሚፈትን ጊዜ አለ፣ የማይፈትን ጊዜ አለ። አሁን በቅርብ የምናያቸው የዛ አካል ናቸው። በቤተክርስቲያን ላይ አሁን ለምሳሌ በንጉሱ ዘመን የነበረው የቤተክርስቲያን ፈተና ነበረ።
ያን ጊዜ ቤተክርስቲያን በንጉሱ ደረጃ እየተደገፈች ያለምንም ችግር አገልግሎቷ ይቀጥል ነበር። ግን ኋላ ላይ ሌላኛው በተተካ ሰዓት ግን ቤተክርስቲያንን አሳደደ። እግዚአብሔር የለም የሚል አስተምህሮ አስተሳሰብ ፈጠረ። በዚያን ጊዜ ክርስቲያኖች አምልኮታቸውን ለመፈጸም ሲቸገሩ ነበር። ክርስትና ለማስነሳት ልጆቻቸውን በድብቅ ነበር የሚያደርጉት። ያ ተለውጦ ደግሞ ሌላ ነገር መጣ። የመናፍቃን እንቅስቃሴ ጽንፍ ረገጠ። የአሕዛብ እንቅስቃሴ ጽንፍ ረገጠ። ዓለማዊነት እስካሁን ድረስ ክርስቲያኖችን ወጣቶችን እያወከ ያለ ግብረ ሰዶማዊነት ሳይቀር ማለት ነው። ይህ ሁሉ አሁን ቤተክርስቲያናችን እያወከ ነው ያለው እና በየዘመናቱ የሚፈጠሩ ነገሮች የተለያዩ ናቸው። እነዛ ክርስቲያኖችን አፌክት ያደርጋሉ፣ ይነካሉ በአንድም በሌላ። ምክንያቱም እነሱ የዛ ዘመን አካል ስለሆኑ የማይፈተኑበት ምንም ምክንያት የለም።
በግራኝ አህመድ በዮዲት ጉዲት ከነበረው ጦርነት ጀምሮ በየዘመናቱ ቅድስት ቤተ ክርስቲያን ስትፈተንና የመከራ ግፍ ሲፈጸምባት ኖራለች። አሁንም መልኩን እየቀየረ በቤተ ክርስቲያኗ ላይ የሚደርሰው መከራ ቀላል የሚባል አይደለም።
እነዚህ ችግሮች እየተባባሱ ሄደው ቤተክርስቲያንን እያንገዳገዱ ነው ያሉት። ቤተክርስቲያንን ለመግፋት እየታገሉ ቤተክርስቲያንም እያንገዳገዱ ነው። እለት በእለት የምዕመናን ቁጥር እየቀነሰ ነው ያለው። የዛ ውጤት ነው። ባለፈው ዘመናት የነበረው የምዕመናን ቁጥር አሁን ላይ የለም። የስታስቲክሱንም ስናይ የምዕመናን ቁጥር በ10 ዓመት የሚደረገው ስታስቲክስ የሚነግረን እየቀነሰ እየቀነሰ መምጣቱ ነው። ያው በጊዜው መፍትሄ ስላልተሰጣቸው የቤተክርስቲያን አገልጋዮቿ ለቤተክርስቲያን አገልግሎት ወይም ለቤተክርስቲያን አገልጋዮች የሚሰጠው ደረጃ ወርዷል፣ ቀንሷል። ወጣቱ የቤተክርስቲያን ትምህርት ተምሮ ካህን ለመሆን ያለው ፍላጎት ዝቅተኛ ነው። ያ ሁሉ እንግዲህ አእምሮ ላይ ስለተሰራ ነው። እግዚአብሔርን ማገልገል ለስራ አጦችና ለትንንሽ በኑሮ ደረጃ ዝቅተኛ ለሆኑት የተሰጠ ነው የሚመስለው። ለምንድን ነው? ያለን አስተሳሰብ ዝቅተኛ ስለሆነ ወደዛ አገልግሎት ገብተን እግዚአብሔርን ለማገልገል ፈቃደኛ ነው። ይህ ሁሉ የተሰራብን ስራ ነው። ሀገርን ያቆየው ነባሩ እውቀት እየተረሳ ትውልዱ ከእግዚአብሔር አንድነት የሚለየውን ትምህርት እየተማረ ከእግዚአብሔር አንድነት የሚለየው ትምህርት ጉልበት እያገኘ ኃይል እያገኘ ነባሩንና ጥንታዊውን ከእግዚአብሔር ጋር የሚያገናኘው ትምህርት እየጠላ ነው ያለው። ይሄ አስቀድሞ የተሰራው ስራ ነው። ትውልዱ ከፈሪሃ እግዚአብሔር እየራቀ ለዘብተኝነት፣ ምን አለብኝ፣ ግዴለሽነት፣ አያገባኝም የሚል አስተሳሰብ በትውልዱ ጋር ጎልቶ ነው የሚታይ። ይሄ የዛ ውጤት ነው። ሌላ በቤተ ክርስቲያን ውስጥ ያለው አገልግሎት መንፈሳዊ አገልግሎት መንፈሳዊ ባልሆኑ ሰዎች እየተገለገለ ነው ያለው። የዛ ውጤት ነው። ስለዚህ ዓለማዊነት ሰተት ብሎ ቤተ ክርስቲያን ውስጥ ገብቷል። ይሄ በጊዜው መፍትሄ መሰጠት ስላልቻለ ነው። እነ ግያዝ ሰተት ብለው ቤተ ክርስቲያን ውስጥ አሉ። ለቤተ ክርስቲያን መኖር ዋስትና የሆኑ አብነት ትምህርት ቤቶች የሚያስታውሳቸው አጥተዋል፣ ትኩረት አጥተዋል። ነገ ቤተ ክርስቲያን እንዴት መሆን እንዳለባት፣ አገልግሎቷ እንዴት ሊቀጥል እንደሚችል ለማሰብ የቸገረ ነገር ያለ እስከሚመስል ድረስ ትኩረት አይሰጥም። ምክንያቱም ቤተክርስቲያን የምትገለገለው አብነት ትምህርት ቤት ነው። አብነት ትምህርት በሚገኘው አገልጋዮች፣ በሚፈሩት አገልጋዮች ነው እና አብነት ትምህርት ቤት ላይ ካልተሰራ ነገ ቤተክርስቲያን አገልግሎት ቀጣይነት ሊኖረው አይችልም። ሰንበት ትምህርት ቤቶች ምንጮች ናቸው። እነዛ ላይ መሰራት አለበት፣ ትኩረት ማግኘት አለበት። እንዲህ እንዲህ አይነት ነገሮች እና ውጤቱ ይሄን ይመስላል። አሁን ዋጋ እያስከፈለን ያለው መጀመሪያ ላይ በጊዜው መፍትሄ መውሰድ ስላልተቻለ።
ተጽዕኖ ቀላል የሚባል ባለመሆኑ ከተጋረጡብን አሉታዊ ጉዳቶች መውጣት የሚቻለው ሁላችንም እርስ በርስ አንድነታችንን በማጠንከር በቤተ ክርስቲያን አስተምህሮ ሰፊ ተሳትፎ ማድረግ ሲቻል ነው ይሉናል ዲያቆን ዘለቀ ሀብታሙ።
ኃላፊነታቸውን በአግባቡ ተወጥተዋል ብዬ አላስብም። ያማ ቢሆን ቤተክርስቲያን ዛሬ ተሰሚነቷ ወደ ዜሮ ደረጃ አይደርስም ነበር። ቤተክርስቲያን ይህን ያህል ተከታይ እያላት፣ ይህን ያህል ምእመን እያላት፣ በሀገሪቱ ሰፊውን ድርሻ ይዛ የሚሰማት አታ፣ ብትጮህ አቤት የሚላት አታ እንደዚህ መከራዋን አትበላም ነበር። ስላልተሰራ ነው ብዬ ነው የማስበው። ፈሪሃ እግዚአብሔር ከትውልዱ እንደዚህ ይህን ያህል ርቆ አይሄድም ነበር። አሁን ያለው መጨካከን እኛ ኦርቶዶክሶችም አለንበት፣ ያለው መለያየት አለንበት። ይሄ ምንድን ነው? ኃላፊነት መወጣት ያለበት አካል ስላልተወጣ ነው። በየቀኑ ከሃይማኖት የሚወጣው እየጨመረ ነው ያለው። የቤተ ክርስቲያን ስደት በየቦታው እየተፈጸመ ነው ያለው። ቤተ ክርስቲያን በሁሉም ቦታ እየተሰደደች ነው ያለው። ምእመኑ እየተገለለ ነው ያለው። ኦርቶዶክስ መሆን የሚያስፈራበት ሁኔታ ነው ያለው። ይሄ ሁሉ በጊዜው ስላልተሰራ ነው። እና ከዚህ ጋር ተያይዞ እንግዲህ መፍትሄው ምን ሊሆን ይችላል ወደሚለው እንሄድ። መፍትሄው ሁሉም በየደረጃው ኃላፊነቱን መውሰድ አለበት። እንደዛ ነው የማስበው። ለምሳሌ ከወጣቱ እንጀምር። ወጣቱ ምን ማድረግ አለበት ብዬ ሳስብ ከለብታ ሕይወት መውጣት አለበት። ወጣቱ ከለብታ ሕይወት እንግዲህ ለብ ያለ ማለት በሞቃትና በቀዝቃዛ መካከል ያለ ከሁለቱ የወጣ ስሜት ነው። ያልሞቀ ወይም ያልቀዘቀዘ መንፈሳዊ ሕይወት ያለው ማለት ነው። ይሄ ማለት ሙሉ በሙሉ ዓለማዊ ያልሆነ ወይም ሙሉ በሙሉ መንፈሳዊ ያልሆነ ማለት ነው። አሁን የሚታየው ሁኔታ ያለ ከዚያ መውጣት አለበት። ወይም ሙሉ በሙሉ መንፈሳዊ መሆን አለብን፣ አለበለዚያ ደግሞ ሙልጭ ብለን ዓለማዊ መሆን አለብን ማለት ነው። እና ከለብታ መነሳት አለበት ማለት ነው። ጽድቅንና ኃጢአትን መቀላቀል መቆም አለበት። መንፈሳዊና ስጋዊ አስተሳሰብ ሁለቱ አይሄዱም። ሁለቱን መሆን አይቻልም። አንድ ጊዜ ብርሃንና ጨለማ ነው። ወይ ኦርቶዶክሳዊ መሆን አለብን፣ እንደ ኦርቶዶክሶች መኖር አለብን፣ ወይም ደግሞ ዓለማዊ መሆን አለብን። ከዛ ከኦርቶዶክስነት ወጥተን የራሳችን ዓለም መመስረት አለብን እና ከለብታ መውጣት አለበት። ይሄ ደግሞ ለብታ ደግሞ ራሱ እግዚአብሔር የሚያወግዘው ነው፣ የተወገዘ ነው በእግዚአብሔር ዘንድ። ለዚያ ነው በዮሐንስ ራእይ ምዕራፍ 3 ቁጥር 15 ላይ በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ፣ በራድ ወይም ትኩስ ብትሆንስ መልካም ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው ይላል። ለብ ማለት በእግዚአብሔር ዘንድ የተወገዘ ነው። ስለዚህ ከለብታ መውጣት አለብን ማለት ነው። መቀላቀል አሁን አለየም፣ እንትን መንፈሳዊና ስጋዊ አለየም። አሁን አንድ ኦርቶዶክስ የሆነን ሰው በሕይወቱ በምግባሩ መለየት አትችልም። እንደ ሌላው ነው የሚኖረው። ኦርቶዶክስ የሚያስብል ምንም ነገር የተለየ ነገር የለም። ከአሕዛብ የሚለይ ምንም ነገር ሕይወት የለውም እና ከዛ ሕይወት መውጣት ይኖርበታል ማለት ነው ወጣቱ። ወጣቱ ሌላው መፍትሄ ማንነቱን መፈለግ አለበት። የራሱን እውቀት መማር አለበት። አባቶቹን ማክበር አለበት። ከደባል ሱስ ወጥቶ በፍጹም ንጽሕና እግዚአብሔርን ማገልገል አለበት። ትልቁ መሰረቱ ማንነቱ ሲፈልግ ያን ጊዜ ራሱን ያገኛል። የት ላይ እንዳለ ያገኛል። አባቶቹ እነማን እንደሆኑ፣ እንዴት እንደኖሩ፣ ክርስትና እንዴት እንደነበረ፣ አስተምህሮቱ ምን እንደሆነ በደንብ ሊያውቅ ይገባል። ስለዚህ ያን ጊዜ ወደ ልቦናው ሊመለስ ይችላል ማለት ነው። ሌላ ከሚዲያ ተጽዕኖ መውጣት አለበት። ከሚዲያ ተጽዕኖ
ስላሴ መታመኛዬ አምላኬ መጠለያዬ።
ወጣቱ ጋር መስራት አለበት ብዬ የማነሳው የተለያዩ በተለያየ ችግር ውስጥ የሚኖሩ ኦርቶዶክሳዊ ወጣቶች አሉ። በጎዳና ወድቀው የሚገኙ፣ በገንዳ ላይ ቁጭ ብለው የምታገኛቸው፣ በተለያየ ሱስ ያሉ በጣም ብዙ ናቸው። በሚያሳዝን ሁኔታ አልባሌ ቦታ የሚኖሩ ኦርቶዶክሳውያን እንዲህ አንድ ሁለት ብለሽ የምትቆጥሪያቸው አይደሉም፣ ወጣቶች። እና አሁን ማህበራትም ሆነ ሰንበት ትምህርት ቤቶች እዛ ላይ ትኩረት ማድረግ ያለበት ይመስለኛል። ትኩረት ማድረግ አለባቸው። የእነሱ መርሃ ግብር መዘጋጀት አለበት። እነሱን መጥራት አለበት። እንደው በተለመደው ብቻ መሄድ፣ እነዛም ብቻ የሚመጡትን እየሰበሰቡ መዝሙር ዘምሮ መሄድ በቂ አይመስለኝም፣ በቂ አይመስለኝም። ለየት ያለ መርሃ ግብር፣ እነዛ እኮ የክርስቶስ ልጆች ናቸው፣ አካሎቻችን ናቸው። እና ለእነሱ መርሃ ግብር፣ ለየት ያለ መርሃ ግብር መዘጋጀት ያለበት ይመስለኛል። እና ሰንበት ትምህርት ቤቶችን እዚህ ላይ ቢያተኩሩ ጥሩ ነገር ነው ብዬ አስባለሁ። ሌላ ምዕመናን መስራት ያለባቸው፣ ከሁሉ በፊት ምዕመናን ምንጮች ላይ መስራት አለባቸው። ምንጮች፣ የችግሮቹ ምንጮች ወይም የአገልጋይ ምንጮች ማለት ነው። ቤተ ክርስቲያን ነገ እንድትቀጥል ከተፈለገ ምንጮች ላይ መሰራት አለበት። አሁን እዚህም እዚያም የሚታነጽ ቤተ ክርስቲያን በጣም ብዙ ነው። ጥሩ ነው፣ ደስ ይላል። ታሪክ ነው፣ መስራቱ ጥሩ ነው። ግን ደግሞ ምን መቅደም እንዳለበት ማሰብ ያለብን ይመስለኛል። ምን የትኛው ነው የሚቀድመው? ህንፃ ተሰርቶ አገልጋይ የሌለው ቤተክርስቲያን መኖር ነው የሚሻለው? አገልጋይ ኑሮ ቤተክርስቲያን፣ ኮሳሳ ቤተክርስቲያን ውስጥ ማገልገል ነው የሚሻለው? አገልጋዮች የሚፈሩባቸው አብነት ትምህርት ቤቶች በጣም እየተዳከሙ ነው። የሚጎበኛቸው የለም። እንደው ፈቃደኛ ሆኖ አንዳንድ ችግሩን ችለው የሚማሩ ካልሆኑ በስተቀር፣ የሚያስተምሩ መምህራን ካልሆኑ በስተቀር እንደ ደረጃቸው የሚመጥን ሁኔታ የለም፣ የተመቻቸ ሁኔታ የለም። በችግር ውስጥ ነው ያሉት። እና አንድ ምዕመን ትልቅ ቤተክርስቲያን ከሚሰራ ትልቅ አብነት ትምህርት ቤት ቢሰራ እኔ እፈቅዳለሁ። ትልቅ ሁለመና የተሟላ አዳሪ ትምህርት ቤት ቢሰራ እፈቅዳለሁ። እና እዚህ ጋር ምዕመናን ትኩረት መስጠት ያለባቸው ይመስለኛል። የቤተክርስቲያን አገልግሎት ሙሉ በሙሉ የሚፈጽመው በካህናት ነው። ያለ ካህናት የሚፈጸም ምንም ነገር የለም። ካህናት ደግሞ የሚፈሩት ከነዚህ ትምህርት ቤት፣ የሚወጡት ከነዚህ ትምህርት ቤት ነው። ትምህርት ቤቶች ከሌሉ ምንጩ ደረቀ ማለት ነው። ሁሉም ነገር ይቀራል ማለት ነው። ምዕመናን በቤተክርስቲያን ዙሪያ ተሰብስበው የሚሰሩት ነገር ምንም ነገር የለም። ምንም ነገር የለም። ልጠመቅ ብሎ የመጣን ሰው የሚያጠምቅ የለም፣ ስልጣኑ ከሌለ ማለት ነው። ልቁረብ ብሎ የመጣን ሰው የሚያቆርብ የለም። ሁሉም ነገር በካህናት ነው። መባረኩም፣ ንስሐውም፣ ሁሉም ሁሉም በካህናት ነው። ስለዚህ መሰረቱ እዛ ጋር አብነት ትምህርት ቤት መላክ ቀጣይ ላይ አሉኝ። ሌላ ምዕመናን የሚጠበቅባቸው ሁሉም የራሱን ልጅ በቤተክርስቲያን ቋንቋ አፉን እንዲፈታ ማድረግ አለበት። በቃ ድርሻ መወጣት ይሄ ነው የመጀመሪያው ትንሹ ትንሹ ድርሻ። ሴትም ትሁን ወንድም ትሁን በቤተክርስቲያን ቋንቋ አፉን መፍታት አለበት። የቤተክርስቲያንን ግዕዙን ማወቅ አለበት። አቡነ ዘበሰማያትን ማወቅ አለበት። ጸሎተ ሃይማኖት ማለት አለበት። ዳዊት መማር አለበት። ዜማውን መማር አለበት። ይህንን የራሱን ካላወቀ ራሱ ያቃለለውን ማንም ሊያውቅለት ሊማርለት አይችልም። ያ ነው ደግሞ ልጆችንም ወደ መንፈሳዊት ሊመራቸው ሊዋሃዳቸው የሚችለው፣ ከመነሻው ሃይማኖታቸውን አውቀው ከዚያ በኋላ ወደ ሌላው ትምህርት ሲገቡ እነዛ ሰዎች ሁለቱን ሁለቱን እያነጻጸሩ ዓለምን የሚሞግቱ፣ ሃይማኖታቸውን ደግሞ የሚያከብሩ፣ የሚወዱ፣ እግዚአብሔርን የሚፈሩ ሆነው ሊያድጉ ይችላሉ። እና እያንዳንዱ ምዕመን እዛ ላይ መስራት አለበት።
ወላጆች ለልጆች እውነተኛ ፍቅር ሊሰጧቸው ይገባል። እውነተኛ ፍቅር አሁን በወላጆች ጋር በከተሞች አካባቢ በተለይ የሚታየው በቃ ልቅ አድርጎ ማሳደግ፣ እንደ ፍቅር የሚቆጡ ልጆቻቸው ልቅ አድርጎ የማይቆጡት ልጅ፣ የማይመቱት ልጅ፣ ሲያጠፋም ራሱ አይገርፉትም፣ መግረፍ አይፈልጉም። ምክንያቱም ያም ነፃነቱን እንደሚገፉ አድርገው ነው የሚያስቡት። ይሄ ደግሞ አይጠቅምም፣ አይጠቅምም፣ ለቤተ ክርስቲያንም አይጠቅምም፣ ለራሳቸውም አይጠቅምም። እና ልጆቻቸው ደጉንም ክፉንም እያወቁ እየተማሩ ማደግ አለባቸው። አእምሮ ላይ መሰራት አለበት። ምቾት ላይ ብቻ እሱም መንከባከብ፣ ማብላት፣ ማጠጣት፣ መጾም አያስፈልግም፣ መጸለይ አያስፈልግም፣ መስገድ አያስፈልግም፣ ልጄ ይደክምብኛል፣ ይራብብኛል የሚሉትን ነገር እንደ ሃይማኖት እንትን አያዋጣም። ስለዚህ ልጆች አእምሮ ላይ መስራት አለባቸው። ልጆች ክፉንም ደጉንም ማወቅ አለባቸው። የአባቶቻቸውን መንገድ መረዳት አለባቸው። እንዴት እንደመጡ እንዴት እንደሚቀጥሉ ሃይማኖት ምን ማለት እንደሆነ። እኛ ክርስቲያኖች እኮ ክርስቶስን ምሰሉ ነው። ክርስቶስ ደግሞ የኖረውን መኖር ይጠበቅብናል። ልጆቻችን ያንን መለማመድ አለባቸው ከመጀመሪያ ጀምሮ ማለት እና ልጆቻችን በጥበብ ማደግ አለባቸው። በጸጋ እግዚአብሔር ማደግ አለባቸው። ሆዳቸውን በመሙላት ብቻ ልጅ ማሳደግ አይቻልም እና ምዕመናን እዚህ ጋር ድርሻቸውን መወጣት አለባቸው ብዬ አስባለሁ። ካህናት ድርሻቸውን በአግባቡ መወጣት አለባቸው። ካህናት በጎችን እንዲጠብቁ የተሰማሩ የእግዚአብሔር አምባሳደሮች ናቸው። አሁን አሁን ነገሮች እየተገለባበጡ የካህናት አገልግሎት እየተገለበጠ ነው ያለው። ምዕመናን ብዙ ይጠብቃሉ፣ የሚያገኙት ግን ትንሽ ነው። እንዲያውም ያልተጠበቀ ነገር። ስለዚህ ካህናት በአግባቡ ቤተክርስቲያን ስርዓት በጠበቀ መልኩ ራሳቸውን አስከብረው ምዕመናንንም አክብረው ማስተማር ያለባቸውን አስተምረው መምከር ያለባቸውን መክረው መገሰጽ ያለባቸውን ገስጸው ማለፍ አለባቸው። ንስሐም ሲገባ አንተ አይገባህም የሚል ካህን የእግዚአብሔር አገልጋይ ሊሆን አይችልም። እንዲያውም ከውስጥ ወደ ውጭ የሚገፋ ነው ሊሆን የሚችለው እና ካህናትም የራሳቸውን ድርሻ መወጣት አለ። በመጨረሻ ቤተክርስቲያን እንዲያጠቃላይ ቤተክርስቲያን ስንል እንግዲህ ሕግ አውጪውንም ሕግ አስፈጻሚውንም ይጨምራል። መደረግ ያለባቸው ጉዳዮች አሉ። በቤተክርስቲያን ውስጥ መቅደም ያለባቸው ቀድሞ መከተል ያለባቸው መከተል አለባቸው። አሁን አሁን በቤተክርስቲያን የውስጥና የውጭ ፈተና በብዛት አሉ። እነዛም በደረጃ ማውጣት ይጠይቃል። በደረጃ አሁን ያለበት ሁኔታ የትኛው ነው የባሰው፣ የትኛው ነው የባሰው የትኛው ነው የሚለውን ማሰብ ያለብን ይመስለኛል። ለምሳሌ ምዕመናን እየተነጠቁ እየታረዱ ያሉበት ሁኔታ አለ። ይህንን በአንድ ወገን ማስቀመጥ አለብን። ሌላ ደግሞ የቤተክርስቲያን አስተዳደራዊ ጉዳዮች አሉ። እነሱም ደግሞ በአንድ ወገን መቀመጥ አለባቸው እና የሚቀድመው የትኛው ነው? ትኩረት ቤተክርስቲያን ሀልወቷ ወይም መኖሯ እኮ ለወንጌል ነው፣ ወንጌል ለማስፋፋት ነው። የቤተክርስቲያን መኖር ይሄ ነው የመጀመሪያው ወንጌል ማስፋፋት ነው። ስለዚህ ቅድሚያ ለወንጌል መሰጠት አለበት። በመከራም ሊሆን በተለይ ደግሞ ወጣቶች በተለይ ወጣቶች ስለዚህ
በየቸርቹ መናፍቃን ቸርቾች የሚገኙት እነሱ ናቸው።
አዎ
እዛ ያው ጭፈራ ምናምን ስላለ በዛ የመሰሉ ነገር ስላለ
ልክ ነሽ። ምቾት ስላለ እንሞክረው እያሉ ይገባሉ፣ በዚያው ይቀራሉ። ስለዚህ ቤተክርስቲያን በጣም ትኩረት ማድረግ ያለባት እዚህ እንደዚህ አይነት አገልግሎት ተቋማዊ በሆነ መልኩ ወጣቱ ላይ መሰራት አለበት። ኑ አጥምቁን የሚሉ ወገኖቻችን በአካል ተገኝቶ አስተምሮ ማጥመቅ፣ ቤተክርስቲያን ለሌላቸው ቤተክርስቲያን ማነጽ፣ በአንዲት ቤተክርስቲያን ውስጥ እየኖርን አንድ ቦታ ቤተክርስቲያን ማምለኪያ አጥተው መስቀል ተክለው ሲሰግዱ ታያለሽ። ሌላ ቦታ ደግሞ የተንቆጠቆጠ ህንፃ ቤተክርስቲያን ለብዙ ዓመታት ሲሰራ ታያለሽ። ምን ማለት ነው? የትኛው ይቅደም? መታሰብ ያለበት ጉዳይ ነው። በቤተ ክርስቲያን ውስጥ ያሉ ብልሹ አሰራሮች መስተካከል አለባቸው። ብልሹ አሰራሮች ወጣቱንም ሌላውንም ከቤተ ክርስቲያን ወደ ውጭ የሚገፉ አሉ። ብልሹ አሰራሮች ምዕመናን የሚጠብቁትና ሆኖ የሚያገኙት በጣም አስደንጋጭ እየሆነባቸው ቤተ ክርስቲያንን እንዲጠሉ የሚያደርጉ የውስጣዊ አሰራሮች መስተካከል አለባቸው። ሚዲያዎች መስፋፋት አለባቸው። ሚዲያዎች ወጣቱ ምን ይፈልጋል ብሎ ወጣቱን ስሜት አጥንቶ ለወጣቱ የሚስማሙ ሚዲያዎች እና መርሃ ግብሮች መዘጋጀት አለባቸው። 24 ሰዓት ቴሌቪዥን ቢከፈት ጥቅም የለውም። የሚስብ መሆን አለበት። እዛ በሌላው ሚዲያ የሚያየውን የሚያስንቅና የሚስብ ያንን የሚያስጥል ካልሆነ በስተቀር 24 ሰዓት ሚዲያ አለ ተብሎ የሚቀመጥ ምንም የሚጠቅመው ነገር የለም ለወጣቱ እና እዛ ላይ መሰራት አለ። በመጨረሻ ስልጣነ ክህነት ትኩረት ሊሰጠው ይገባል። ስልጣነ ክህነት ትኩረት ሊሰጠው ይገባል። ስልጣነ ክህነት ለሚገባቸው መሰጠት አለበት። ተነስቶ ትምህርቱም ግብረ ገብነቱም ሃይማኖቱም ምናልባት ለሌለው ስልጣነ ክህነት እየተሰጠ መንጎችን ከመሰብሰብ መንጎችን የመበተን ስራ እየተሰራ ነው እና ይሄ ለቤተ ክርስቲያን የሚጠፋ መረጃው የሌላቸው አይመስለኝም፣ ይኖራቸዋል። ስለዚህ ቤተ ክርስቲያን ይህን ትኩረት ሊሰጥ ይገባል እላለሁ።
ዲያቆን ዘለቀ ኦርቶዶክሳዊ ወጣት ወዴት እያመራ ነው የሚል መጽሐፍ አዘጋጅተው ለአንባቢያን አቅርበዋል። ስለ መጽሐፋቸውም ጥቂት ይሉናል። በዚሁ የነበረን ቆይታ ያበቃል። እኛም ከወዲሁ እንሰናበታለን። መልካም ጊዜ።
የተሰማኝን ስሜት ያንጸባረኩበት ነበረ እና እንደ አጠቃላይ ወጣቱ አሁን ከሚጠበቅበት ዘመኑን ከመዋጀት አንጻር ከሚጠበቅበት ደረጃ ያለ አይመስልም። አጠቃላይ ቅድም እንዳልነው ለሱ የሚመቸውን ለስጋዊ ፍላጎት የሚመቸውን ነው እየመረጠ ያለው። ክርስትና ግን እንደዛ አይደለም። ቤተክርስቲያን ግን እንደዛ አይደለችም። ከአባቶቻችንም እንደዛ አልተማርንም እና አጠቃላይ ወጣቱ በዚህ በዓለማዊነት አስተሳሰብ አሁን መናፍቅ የሆነው ይታወቃል። መናፍቅ የሆነው ይታወቃል። በመናፍቃን ዘንድ ይህን ያህል ቁጥር ጨመረ ሲባል በኦርቶዶክስ ዘንድ ይህን ያህል መቀነሱ ይታወቃል። ግን ሳይታወቅለት ትኩረት ሳይሰጠው ወጣቱ እየተጎዳ ያለው በዓለማዊነት አስተሳሰብ ነው። ይሄ secularization የሚባለው ማለት ነው። እሱ ብዙ ወጣቶችን በቤተ ክርስቲያን ያሉ እየመሰላቸው የሌሉ በጣም ብዙዎች ናቸው። ምናልባትም ቤተ ክርስቲያንን ለአንዳንድ አገልግሎት ከሚፈልጓት ውጭ ቤተ ክርስቲያንን የሚያስታውስ የለም። ቅጥሯንም የሚያውቁ ወጣቱ በጣም ብዙ ናቸው። ንስሐን የማያውቁ ወጣቶች በጣም ብዙ ናቸው። ምን እንደሚጠበቅባቸው የማያውቁ ወጣቶች በጣም ብዙ ናቸው። ብቻ ኦርቶዶክስ ነን ብለው በኦርቶዶክስ መዝገብ ቆጠራ ሲደረግ ይቆጠራሉ። ቤተክርስቲያን ግን አታውቋቸው። የቤተክርስቲያንም አባል አይደሉም። እና ወጣቱ ይሄንን መገንዘብ ያለበት ይመስለኛል። እንዲህ አይደለም ክርስትናው፣ እንዲሁም ኦርቶዶክሳዊ መሆንም እንደዚህ አይደለም። ቀረብ ብሎ የጎደለውን ያጣውን ያላወቀውን እየጠየቀ መስራት ያለበትን ሊሰራ ይገባዋል። አለበለዚያ ይህ ወቅት መጥፊያችን ሊሆን ይችላል። ፍርሃት አለኝ። አሁን ዛሬ ላይ ያለ እየመሰለ ነገ ላይ የማናገኘው ብዙ ነገር ብዙ ነገር አለ። አሁን አባቶቻችን የተወሰነ አሉ፣ እድሜያቸውም እየገፋ ቢሆን ነገ ላይ ግን የሚተካ ሰው ማግኘት ፈተና ነው ሊሆን የሚችለውና ሁሉም የድርሻውን እንዲወጣ ጥሪ አቀርባለሁ። እግዚአብሔር ይስጥልኝ።
ስላሴ መታመኛዬ አምላኬ